አድማጮቻችን፣ ቆይታችን አራዳ ኤፍኤም 95.1 ላይ አድርጎ የቀጣዩን ጉዳያችን እንመልከት። ትናንት ነገ የኤፍኤ ካፕ የፍጻሜ ጨዋታ ይደረጋል በማንቸስተር ሲቲና በማንቸስተር ዩናይትድ በኩል። እሱን ጉዳይ እያነሳን ነው የምንገኘው። አሁን በማንቸስተር ሲቲ በኩል ያለውን ጉዳይ እንመልከት። በእንግሊዝ እግር ኳስ ብዙ የዋንጫ ፉክክር ውስጥ ያሉ ክለቦችን የሚያሰጋቸው ይመስላል አይደል? የሲቲ dominate ማድረግ ሊጉን ገለልተኛ ለሆነ ተመልካችም ወይም ደግሞ ሲቲን ከሚደግፍ ውጭ ላለ እግር ኳስ ተመልካችም አሰልቺ የሚሆን ይመስላል። በተከታታይ ፕሪሚየር ሊጉ ዋንጫ አሸናፊ ሆኗል። አራት ጊዜ ማንም አድርጎት የማያውቀውን ታሪክ ሰራ። ከዚህ በኋላ ላለመቀጠሉ ዋስትና የለም። ብዙ አድማጮች እንደሚሉት ፔፕ ጋርዲዮላ እያለ ወይም ደግሞ ያ ኢንቨስትመንት እስካለ ድረስ የሚቀጥል ይመስላል እና ግን በቅርብ ዓመታት ይህንን ሊያስቆም የሚችል ቡድን አለ። ሊቨርፑል አንድ ያደርጎታል፣ ግን አልቀጠለም። ከመፎካከር ውጪ ማንቸስተር ሲቲን በልጦ ዋንጫ ያሳካበት ዓመት አልነበረም ከአንድ ጊዜ በላይ እና ይሄ መጠየቅ ያለበት ይመስላል አይደል? መፎካከር ብቻውን በቂ ላይሆን ይችላል። ዋንጫ ማሳካት የክለቦች ህልም ነው። ስለዚህ እሱ እናንሳው።
ማንቸስተር ሲቲ 1894 ላይ ነው የተቋቋመው እና ከ1894 እስከ 2008 ባለው ጊዜ የአቡዳቢ ሰዎች ወደ ክለቡ እስኪመጡ ድረስ በታሪኩ በ114 ዓመት ውስጥ 12 ዋንጫ አሸንፏል። ሁለት ጊዜ የሊግ ዋንጫዎች፣ ሁለት ጊዜ ሊግ ካፕ፣ አራት ጊዜ ኤፍኤ ካፕ፣ ሶስት ጊዜ ኮሚዩኒቲ ሺልድ። ኮሚዩኒቲ ሺልድን የማይቆጥሩ ሰዎች አሉ፣ እንደ ስኬት እንደ ዋንጫ የማይቆጥሩት አሉ፣ ግን መቆጠር አለበት ብዬ አምናለሁ እኔ። በሌሎች ሀገራት ሁሉ ይቆጠራል። እና አንድ የዩኤፋ ካፕ አሸንፏል። በ114 ዓመት 12 ዋንጫዎች ነበር ያሸነፈው በክለቡ ታሪክ። ከ2008 እስከ 2024 ባለው ጊዜ፣ አሁን እስካለንበት ጊዜ ድረስ ማለት ነው፣ ማንቸስተር ሲቲ የነገውን ዋንጫ ካሸነፈ 26ኛ ዋንጫው ይሆናል ማለት ነው። በ15 ዓመት 26ኛ ዋንጫው ይሆናል። በመጀመሪያዎቹ 114 ዓመታት ውስጥ 12 ዋንጫ ያሸነፈው ቡድን፣ ስምንት ፕሪሚየር ሊግ፣ 25ኛ ይሆናል ነገ ካሸነፈ። ስምንት ፕሪሚየር ሊግ ካሸነፈ ነው እሱ። ሶስት ኮሚኒቲ ሺልድ፣ ሶስት ኤፍኤ ካፕ፣ አራት ሊሆን ይችላል። ስድስት ሊግ ካፕ፣ የዓለም የክለቦች ዋንጫ፣ የአውሮፓ ሱፐር ካፕ እና ቻምፒየንስ ሊግ ትልቁን ዋንጫ አሳክተዋል። በሶስት የተለያዩ አሰልጣኞች ስር ነው ይህንን ያደረጉት። ፔሌግሪኒም አሸንፈዋል፣ ማንቺኒም አሸንፈዋል። ብዙን ያሸነፈው ፔፕ ጓርዲዮላ ነው። ረጅም ጊዜ በዚህ ኃላፊነት የቆየው ጓርዲዮላ ነው። ረጅም ጊዜ በዚህ ኃላፊነት የቆየው አሰልጣኝ እሱ ነው። ማንቸስተር ሲቲ ሜዳ ውስጥም ከሜዳ ውጪም በንግዱም በጠበቆቹም በአሰልጣኞቹም በዳይሬክተሮቹም በክለቡ CEO ም በሁሉም በኩል ከላይ እስከታች ኢንቨስትመንት ሲደመር excellence ነው ያለው። ገንዘቡ አለ፣ እውቀቱ አለ፣ expert ኦች አሉ። ይህንን ማሽን ቶሎ ማቆም የሚቻል አይመስለኝም። አሁን ነገ ሌላ በእንግሊዝ እግር ኳስ ታሪክ ተደርጎ የማያውቅ ነገር ደግሞ ሊያደርጉ ነው ከተሳካላቸው፣ ካሸነፉ። እና ግምቱም ብዙ ግምትም ማንቸስተር ሲቲ ያሸንፋል የሚል ነው። እኔ እንኳን እንደዚህ መደምደም አልፈልግም። ከአንድ የ knockout የአንድ 90 ደቂቃ ጨዋታ በፊት አይታወቅም ብዬ excited መሆን የምፈልገው እንጂ አልቋል ካልኩ ለማየትም ያለኝ appetite ይቀንሳል። እግር ኳስ ጨዋታዎች እንደዛ ብዬ ማየት አልፈልግም በእኔ የማየት ምርጫ። ነገር ግን ካሸነፈ ባለፈው ሳምንት ማንም በ136 ዓመት ታሪክ ያላደረገውን አራት ተከታታይ ዓመታትን የሊግ ዋንጫ ማሸነፍን ታሪክ እንደጻፈ፣ በሳምንቱ ደግሞ ሳምንት ሳይሞላው በቅዳሜ ደግሞ ሁለት ተከታታይ የውድድር ዘመናትን double double በመስራት ማንም ሌላ ያላደረገውን ያደርጋል ማለት ነው። ማንም ሌላ ያላደረጋቸውን አድርገዋል። በአመታት ውስጥ ማንም ሌላ 100 ነጥብ ሰብስቦ አያውቅም። ለምሳሌ የጓርዲዮላ ቡድን አድርጎታል። ማንም በአንድ season 32 ጨዋታ አሸንፎ አያውቅም። ሲቲ አድርጎታል። ከዛ ከማንቸስተር ሲቲ የ2018-19 የውድድር ዘመን በፊት ሌላ ማንም domestic treble ሰርቶ አያውቅም። የሀገር ውስጥ ውድድሮችን በሙሉ ማለት ነው። ፕሪምየር ሊግ፣ ኤፍኤ ካፕ እና ሊግ ካፕ አሳክቶታል domestic treble። እንዲያውም በመጨረሻው ደቂቃ ያቺ የራሂም ስተርሊንግ ጎል ባትሻር ኖሮ በቀላሉ ያ ቡድን በነበረው ጥንካሬ quadruple ሊሰራ ይችል ነበር። የአራትዮሽ አሸናፊ ሊሆን ይችላል። የተለየ ቡድን ነበር ያኛው ማንቸስተር ሲቲ 18 19 ላይ ነበር፣ 2018 19 ግን domestic treble የሰራ የመጀመሪያው ቡድን ነው። ቅድም እንዳነሳሁት ደግሞ በ136 ዓመት የእንግሊዝ የሊግ አወቃቀር ታሪክ ማንም አራት ጊዜ በተከታታይ አሸንፎ አያውቅም። ይህንን ሲያደርግ ከታህሳስ በኋላ አንድም ጨዋታ ሳይሸነፍ፣ 35 ጨዋታዎችን ድል ሳይነሳ ነው ይህንን ማሳካት የቻለው። በክለቡ ታሪክም ባለፈው የውድድር ዘመን የመጀመሪያውን ቻምፒየንስ ሊግ አሳክተዋል። ማንቸስተር ሲቲ፣ ጓርዲዮላ፣ አሁን እንግዲህ ምልክቶቹ ጓርዲዮላ የመጨረሻው አመቱ ሊሆን ይችላል የሚል ነው የሚቀጥለው አመት ላይ። እሱ በቀደምም ከስካይ ስፖርትስ ጋር በነበረው አንድ ቃለ ምልልስ ላይ ባለፈው አመት ሶስቱንም ዋንጫዎች ካሳካን በኋላ ከዚህ በኋላ ለምን እቆያለሁ ብዬ ራሴን ጠይቄ ነበር። ሌላ ልጽፈው የምችል ምን አዲስ ታሪክ አለ? ሶስትዮሽን ከማሳካት በኋላ ላሳካው የምችል ሌላ ምን ስኬት አለ ብዬ ራሴን ጠይቄ ነበር። ቢበቃስ ብዬ ነበር አለ እና አሁን ሌላ ፈተና ብሞክርስ? ግን ደግሞ የ1 አመት ኮንትራት፣ የ2 አመት ኮንትራት ነበረኝ። ስለዚህ ኮንትራቴን ማክበር ነበረብኝ። ከዛ ያው ኮንትራቴ እንደሚያቆየኝ ስላሰብኩ ኮንትራቱን ያቆየው ብዬ አላምንም። መልቀቅ ቢፈልግ መልቀቅ ይችላል ይመስለኛል። ግን ኮንትራት ብሎ እሱ የሰጠው ምክንያት ነው። ሁለተኛ ግን ማንም በእንግሊዝ ሀገር ያላደረገውን ደግሞ የማድረግ እድል አለኝ እኮ፣ አራት ጊዜ በተከታታይ ላሸንፍ እችላለሁ። ማንም በእንግሊዝ ሀገር ቻምፒየንስ ሊግ back to back አሸንፎ አያውቅም፣ ላደርገው እችላለሁ። ማንም በእንግሊዝ ሀገር double double ሰርቶ አያውቅም። በሁለት ተከታታይ ውድድር ዘመናት ፕሪሚየር ሊግ፣ ኤፍኤ ካፕ፣ ፕሪሚየር ሊግ፣ ኤፍኤ ካፕ ማንም አሸንፎ አያውቅም። ማንም። ይህን ላደርገው እችላለሁ። ለራሴ ሌላ ደግሞ challenge ሰጠኋል። ግን ከምቆይበት የምለቅበት እድል ይሰፋል። የምለቅበት አጋጣሚ ሰፊ ነው ከምቆይበት ይልቅ። አንድ ተጨማሪ አመት ኮንትራት ስላለኝ የሚቀጥለውን አመት እቆያለሁ። የውድድር ዘመኑ እየሄደ የሚያስቸኩለን ነገር የለም። ያኔ የመጨረሻዬን ውሳኔ በተመለከተ ከክለቡ ጋር እነጋገራለሁ አለ። ጓርዲዮላ ሊለቅ ይችላል። በእኔ አስተያየት ግን በጓርዲዮላ ልክ ላይሆን ይችላል። የማንቸስተር ሲቲ ስኬት በሌላ አሰልጣኝ ስር ሊቀጥል የሚችል ማሽኑ well oiled machine ነው እንደምናየው አሁን ሜዳ ውስጥም ከሜዳ ውጭም ስኬታማ ነው። አሁን ለተከታታይ ዓመታት የእንግሊዝ ቁጥር አንዱ ትርፋማ ቡድን ነው ማንቸስተር ሲቲ። ለአመታት okay benefactor ኦች ነበሩት፣ እንደዚህ ብዙ ገንዘብ invest ይደረግ ነበር። አንዳንዱ በህግና በህግ ዙሪያ በመተጣጠፍም የተደረገ ሊሆን ይችላል። እሱን መጨረሻ ላይ ውሳኔው ሲወሰን እናያለን። ግን በቀላሉ ይቆማል ብዬ አላምንም። የጓርዲዮላ ስኬት አስደናቂ ቢሆንም የጓርዲዮላ ስኬት ብቻ ነው ብዬ አላምንም። ስታዩ በቃ በቂ መደላደል ያለው ይመስላል። ከዚህ በኋላም እነዚሁ ሰዎች እስካሉ ድረስ ቀጥለው የሚቀጥሩትን አሰልጣኝ pick ሲያደርጉ ልክ እንደ ጓርዲዮላ generational አሰልጣኝ ላይሆን ይችላል። እንጂ ጓርዲዮላን የሚያክል አሰልጣኝ የለማ። ከጓርዲዮላ የተሻለ ሰው ልትቀጥሪ አትችይም፣ የለም። ግን ቀጣዩ ቅጥር ልክ እንዳሁኑ እሱም ራሱ እንዳለው በቀደም ልክ ኃላፊነቱን ስረከብ በ8 ዓመቱ ስድስት ጊዜ የፕሪምየር ሊግ ሻምፒዮን ትሆናለህ ብሎ አንድ ሰው ቢተነብይልኝ ሾጥ ያደርግሃል ወይ፣ are you crazy ነበር ምለዋል። ሊሆን የሚችል አይደለም። በፕሪሚየር ሊግ በተለይ ይሄንን ማሳካት አይቻልም እና ይሄንን መድገም የግዴታ አይደለም። እንዳሁኑ በ8 ዓመት ስድስት ጊዜ ማሸነፍ ብቻ አይደለም ስኬት። ግን ደግሞ ጓርዲዮላ ሌሎች አሰልጣኞች ለመድረስ በሚከብዳቸው ልክ ሜዳ ውስጥም ነገሮችን የበለጠ አርቅቆባቸዋል። በቀደም ታክቲካዊ ዝግመተ ለውጡን ስናነሳ ነበር። Evolution ኑ በሲቲ ውስጥም በባርሰሎና በባየርንም የነበረውን ስታይ ልክ እንደዚሁ። ለምሳሌ አሁን ካለፈው የውድድር ዘመን ወዲህ የማንቸስተር ሲቲ ቡድን ውስጥ ብዙ ተከላካዮች ማየት ጀምረናል። በአንድ ጨዋታ አራት አምስት ደንበኛ ተከላካዮች። አሁን የመስመር ተከላካዮች ማለት አይደለም። የመስመር ተከላካዮች በጣም ማጥቃቱ ላይ ስለሚሳተፉ ለምሳሌ እንደ ዦዋው ካንሴሎ ወይም ሞንዲ ወይም ዎከር፣ የዛሬ 3-4 ዓመት በፊት የነበረው ዎከር፣ ብዙ ማጥቃት ውስጥ ይሳተፍ የነበረው ዎከር፣ እነሱንም እንዲሁ በስም ተከላካይ ነው የምንላቸው፣ ግን ብዙ የማጥቃት ኃላፊነት ስለነበራቸው እነሱን out and out ተከላካዮች አይደሉም። መከላከል በአብዛኛው ስራቸው መከላከል የሆኑ አራት አምስት ተጫዋቾችን ማየት የተለመደ ሆኗል። አሁን እንዲያውም አንዳንድ ጨዋታዎች ላይ ግቫርዲዮል የግራ ተከላካይ፣ ጆን ስቶንስ የመሀል ተከላካይ፣ ሩበን ዲያስ የመሀል ተከላካይ፣ ማኑዌል አካንጂ የቀኝ ተከላካይ፣ አራት ተከላካዮች ናቸው። ሮድሪ ደግሞ የአማካይ ተከላካይ ሆኖ ግን ያለፈው የዓለም ዋንጫ ላይ ለስፔን ብሔራዊ ቡድን የመሀል ተከላካይ ሆኖ የተጫወተ ነው። ስለዚህ ያለፈው የዓለም ዋንጫ ላይ የየብሔራዊ ቡድኖቻቸው የመሀል ተከላካዮችን የተጫወቱ አምስት ተከላካዮችን ሜዳ ውስጥ እናያለን ማለት ነው። ይኸውን አዲስ ነገር ነው። ጥሩ ነው መጥፎ ነው? ጥሩ ነው እንጂ በጣም። ይኸው ዋንጫዎችን በየቀኑ እያሸነፈ ውብ እግር ኳስ እየተጫወተ ነው። ምናልባት የሆነ አሰልጣኝ ሊቀዳው ይሞክር ይሆናል። ለምሳሌ እኔ በአንድ በኩል ራሱ አርቴታ ኪቪዎርን፣ ጋብርኤልን፣ ሳሊባን፣ ቤን ዋይትን አንድ ላይ ሲያሰልፍ inspired የሆነው በሲቲ ይመስለኛል። ምክንያቱም አራቱም center back ኦች ናቸው። እነዚህ ብዙ ጨዋታዎች ላይ አብሮ ሲጫወቱ አይተናቸው እናውቃለን። እና ሌሎች አሰልጣኞች ሁል ጊዜ በቃ እሱ የሚያደርገውን ለመከተል እንዲሞክሩ የሚያስገድድ አይነት በየአመቱ የሚታይ ለውጥ አለ። ሌላኛው ግን mentality ነው። ልታሰለጥኙ ማትችዩ ቤርናርዶ ሲልቫ ምን አለ? እንዲያውም እኛ የምንቸገረው ጫና ሳይኖር ሲቀር ነው አለ። Pressure ሳይኖር ሲቀር ይቸግረናል። አድሬናሊን በደንብ አይኖረንም። እና አሁን 9 ጨዋታ በተከታታይ ሲያሸንፉ፣ 35 ጨዋታ በተከታታይ ሳይሸነፉ ሲጓዙ የቤርናርዶ ሲልቫ የሚሰጠው ማብራሪያ ጫና መኖሩ ይጠቅመናል አለ። በጫና ስር excel የሚያደርግ አይነት ቡድን ነው። እዚህ ላይ ይኸውልሽ እኔ ሲቲ ከዚህ የበለጠ ይሻሻላል ብዬ ነው የማምነው። በተለይ በሚቀጥለው አመት ይሻሻላል ብዬ አምናለሁ። ማምንባቸው ምክንያቶች አሉ። በእርግጥ አንዳንዶቹ ተጫዋቾች በእድሜ እየገፉ እንደሆነ አውቃለሁ። ቤርናርዶ ሲልቫ ላይቆይም ይችላል። ለአመታት ስለመልቀቅ ሲያስብ ቆይቷል። በየክረምቱ ቤርናርዶ ሲልቫ የመጨረሻው season ኑ ሊሆን ይችላል ወደ ባርሰሎና፣ ወደ ፒኤስጂ ይሄዳል። ባለፈው ክረምትም ወደ መካከለኛው ምስራቅ ሊጓዝ ይችላል ሲባል ነበር። ግን ቢቆይም 30ዎቹ እየተጠጋ ነው። ኬቨን ደብሮይነ 32 አመቱ ነው። ወደዚህ የእድሜ ክልል እየተጠጉ ያሉ የተወሰኑ ወሳኝ ወሳኝ ተጫዋቾች አሉ። ግን ያለ እነዚህ ተጫዋቾች ጉንዶጋን ለቋል። ባለፈው ስናነሳ እንደነበረው ከዚህ የበለጠ ይሻሻላል ብዬ የማስብበት አንደኛው ምክንያት እኔ በእኔ አስተያየት ጓርዲዮላ ወደ እንግሊዝ ሀገር ከመጣበት ጊዜ ጀምሮ ከመጀመሪያው season በስተቀር ሌሎቹ በሙሉ ከዚህ የተሻሉ ቡድኖች ነበሩ ብዬ አምናለሁ። ከመጀመሪያው season በስተቀር፣ የመጀመሪያ season ኑ ስለሆነ። ከዛ በኋላ የነበሩት ቡድኖች ለማየትም ደስ በማሰኘት፣ በሚያስቆጥሩትም ጎል፣ በ aesthetic value ዋቸው፣ በሚጫወቱበት ውበትም፣ በሌሎችም መለኪያዎች የበለጠ የተሟሉ ቡድኖች ነበሩ ብዬ አምናለሁ። ይሄ የበለጠ አይምሬ ቡድን ሊሆን ይችላል፣ ግን እነዚያ የበለጠ የተሟሉ ቡድኖች ነበሩ። ይሄኛው ቡድን 5 ወር ኬቨን ደብሮይነን አጥቷል። 2 ወር ኤርሊንግ ሃላንድን አጥቷል። የዛሬ አመት እነዛን ክብሮች ሲያሳኩ ያለ ሁለቱ ተጫዋቾች የሚሆን አይመስልም ነበር። 53 ጎል ያስቆጠረ ተጫዋች፣ 28 assist ኦች የነበሩት ተጫዋች፣ ደብሮይነ 28 በአውሮፓ አንደኛ ነው። ሃላንድ 53 በአውሮፓ አንደኛ ነው። ያለ እነዚህ ተጫዋቾች በድምር 7 ወር አስቢ። ያለ እነሱ ይህንን ማድረግ ከተቻለ አንደኛ እነሱ የበለጠ available ይሆናሉ። ሁለተኛ ሲቲ ውስጥ መጥተው የተጠበቀውን ያህል ተጽዕኖ ያላደረጉ ዝውውሮች ነበሩ። ግቫርዲዮል የመጨረሻዎቹን 2 ወራት ነው ጥሩ የተጫወተው። የሚቀጥሉ አመት ላይ ተጨማሪ ደረጃ ላይ ከፍ እንዲል ማሰብ ትችላለች። ሌላ ጆን ስቶንስ የውድድር ዘመኑን አብዛኛውን ጊዜ ብቅ ጥልቅ ሲል ነው የቆየው። አምና ሌላ የሲቲ ማሽን እንዲሰራ ትልቅ ምክንያት የነበረ ተጫዋች ነው። አምና በሚቀጥሉ አመት የበለጠ fit ይሆናል ወይም ሌላ ጥሩ ተጫዋች ያመጣል። ዶኩ ወጣት ነው፣ እየጎለበተ ብቻ የሚሄድ ነው። ፊል ፎደን እየጎለበተ ብቻ የሚሄድ ነው። እድሜው ወርቃማ እድሜ ላይ ነው ያለው። እዚህ ላይ ሲቲ ዝውውሮችን አይሳሳትም። ዝውውሮችን በአብዛኛው አይሳሳትም። ጥቂት በጣት የሚቆጠሩ ዝውውሮችን ብቻ ነው እየተሳሳተ። ሁለተኛ ግን ሌሎቹም ቡድኖች ተስፋ የሚሰጡ አይመስለኝም። በፕሪሚየር ሊግ ያሉ ቡድኖች አርሰናል 20 ዓመት ቆየ የፕሪሚየር ሊግ ዋንጫ ሳያሸንፍ፣ okay ጥሩ ቡድን ሰርቷል በቅርብ ዓመታት። ማንቸስተር ዩናይትድ 11 ዓመት ቆየ። ሊቨርፑል ማነው ቼልሲ 7 ዓመት ቆየ። ሊቨርፑል 5 ዓመት ሆኖታል። ቀላል ጊዜ አይመስለኝም። ይሄ የዓለም most competitive league የሚሉት ሊግ ውስጥ ሁሉም ክለቦች የየራሳቸው የቤት ስራ አላቸው። ምናልባት ትልቅ የቤት ስራ የሌለበት ክለብ አርሰናል ሊሆን ይችላል። አሁን የሆነ አይነት በቃ የቡድን መልክ አለው። ስለዚህ አርሰናል አምስት ስድስት ተጫዋች ማስፈረም ምናምን አይጠይቀውም። ቡድኑ የሆነ ጥሩ እንትን ላይ ነው ያለው። ሊቨርፑልን ግን በተመለከተ እኔ በጣም excited መሆነው ሊቨርፑልን በተመለከተ ነው። Excited መሆነው አሰልጣኙን ስለማላቃቸው፣ ሆላንድ ውስጥ ነው የነበሩት። በምናውቀው ልክ የሆነ information በማየት ምናምን የሆኑ የቡድኖቻቸውን የጨዋታ pattern ኦች በማጥናት የሆነ ያህል understanding አለን። ግን የማታውቂው ሰው ሲመጣ ያለው excitement አለ። እንዴት ይሆን ይሆን፣ ከክሎፕ በኋላ ያለው ዘመን እንዴት ይሆን ይሆን የሚለው። ስለዚህ የሊቨርፑልን በተመለከተ ጥያቄ አለ ማለት ማወቅ አለብን። ቼልሲን ግን ማንም መገመት አይችልም። ባለፉት 2 ዓመታት በተለይ ክለቡ ሰዎች እየወሰዷቸው ባሉ ውሳኔዎች ምክንያት ድንገት ተገንብቶ በሚቀጥለው ዓመት ሲቲን የሚፎካከር ቡድን፣ በሚቀጥለው 2 ዓመት ሲቲን የሚፎካከር ቡድን ይገነባሉ ማለት የሚቻል አይመስለኝም። ማንቸስተር ዩናይትድም ልክ እንደዚሁ ነው። Your guess is as good as mine። በቃ ማወቅ አትችይም። ብዙ ለውጥ ውስጥ፣ ብዙ transition ውስጥ ማለፍ ያለበት፣ ብዙ ምስቅልቅል ያለበት ፕሮጀክት ነው የማንቸስተር ዩናይትድ ሁኔታ በአጠቃላይ። ስለዚህ የባላጋሮቹንም ሁኔታ ማየት አለብሽ። ግን ደግሞ ምርጥም በሆኑ ጊዜ አልቻሉትም። ሊቨርፑል 97 ነጥብ መሰብሰብ በቻለ ጊዜ፣ 92 ነጥብ በቻለ ጊዜ፣ ሚኬል አርቴታ 84 ና 89 ነጥብ ማግኘት በቻለ ጊዜም አልቻሉትም። አሁን ዓለም ላይ ብታይ በእኔ ግምት professional የሆነ ክለብ፣ የትኛውም እኛም ሀገር ያለ ክለብ ይሁን፣ እኛ ሀገር ያለን ክለብ የሚያሰለጥንም አሰልጣኝ ወይ በየትኛውም ዓለም አንቲጓና ባርቡዳም ውስጥ ያለ አንድ ክለብ ይሁን፣ የትም ቦታ ቢሆን፣ ማንም coach በቀጥታም ይሁን በተዘዋዋሪ በፔፕ ጓርዲዮላ influenced ነው ብዬ አስባለሁ። ሁሉም እንደ ጓርዲዮላ ይጫወታል ወይም እንደ ጓርዲዮላ ለመጫወት ይሞክራል ማለት አይደለም። ግን በእኔ እምነት በዓለም ላይ ሁሉ በዚህ ሰዓት በረኛው ከኋላ እየተጫወተ ሊወጣ በሚሞክርበት መንገድ ይሁን፣ በአጠቃላይ በቡድኑ ከኋላ እየተጫወቱ ለመውጣት በሚደረግ ጥረት በ construction phase ይሁን፣ የመስመር ተከላካዮቹን በሚጠቀምበት መንገድ ይሁን፣ በ early marking ኡ ይሁን ወይ በ pressing ኡ ይሁን፣ በአንዱ ነገር ብቻ በሆነው ነገር professional ቡድን ሆኖ፣ professional ክለብ ሆኖ በጓርዲዮላ inspired ያልሆነ አንድም ክለብ ያለ አይመስለኝም። እንደ እኔ ግምት የሚያይ፣ ዓለም ላይ የሆነ ያለው ነገር የሚያጠና አሰልጣኝ ያለው ቡድን ሊያደርገው ይችላል፣ ላያደርገው ይችላል፣ ሊሳካለት ይችላል፣ ላይሳካለት ይችላል። አንድም አሰልጣኝ ያለ አይመስለኝም። ለዚህ ነው አንዳንዶቹ ተጽዕኖች ከሜዳሊያ በላይ የሚሆኑት፣ ከዋንጫ በላይ የሚሆኑት። እንዲያውም አስታውሳለሁ ባለፈው ዓመት የሶስትዮሽ ባለ ክብር ከሆኑ በኋላ አንድ የሰራነው ፕሮግራም ላይ የእንግሊዝ የ League Two ቡድኖች ሳይቀሩ ብዙዎቹ እንደ ማንቸስተር ሲቲ ለመጫወት ይሞክራሉ። አታደርጊውም እኮ ያንን ማለት ለምሳሌ ቪንሰንት ኮምፓኒ መጥቶ በቻምፒየንሺፕ ያደረገውን ከፍ ባለ ፉክክር፣ ከፍ ያለ ጥራት ወዳላቸው ተጫዋቾች ሊግ ሲመጣ ማድረግ አልቻለም። አምና 65% ነበር የበርንሌ possession average፣ ዘንድሮ 48% ነው። ያንኑ ለማድረግ እየሞከረ ሁሌ ትችያለሽ ታሳኪዋለሽ ማለት አይደለም፣ ግን በዛ inspired የማይሆን የለም። ሁሉም የጓርዲዮላን ሞዴል ለመቅዳት ይሞክራል። ትልልቆቹም በትንንሾቹ ሀገራት ሊጎችም ያሉ አሰልጣኞች ተጽዕኖ በጣም ከፍተኛ ነው። ኮፒ ለማድረግ የማይሞክር የለም፣ ለማድረግ የማይሞክር የለም። ግን ለእኔ ባለፉት አመታት ጓርዲዮላ ብቻውን በ15 season ኦች 12 ጊዜ የሊግ ሻምፒዮን ሆኗል። ሶስት ከባርሴሎና ጋር፣ ሶስት ከሚዩኒክ ጋር፣ ስድስት ከሲቲ ጋር። እና እሱ በ15 ዓመት በሰራበት ጊዜ average ነጥቡ 89 ነጥብ ነው። ሊያውም ቡንደስሊጋ 34 ጨዋታ ነው የሚደረገው። ስለዚህ በአራት ጨዋታዎች ከስፔንና ከእንግሊዝ ያንሳል ማለት ነው። እንደዛም ሆኖ 89 ነጥብ ነው average ነጥቡ። በቂ አይደለም። በቂ እንዲሆን ሊቨርፑል ያደረገውን ማድረግ ይጠይቃል። 2019 20 ላይ ለምን ያደረገው? ሊቨርፑል የሚቀጥለውን 27 ጨዋታ 26ቱን አሸንፎ ጀመረ። ስታንዳርዱ እሱ ነው። በቃ እሱ ደግሞ ሁሌ ማድረግ አትችይም። ሲቲም መጥፎ season ማሳለፍ ነበረበት። ያኔም የ xG performance ኦችን ብታጠኚ የሚገርም ነበር የሲቲም season። ልክ ነው፣ ከሊቨርፑል ብዙ ነጥብ አንሶ ነው የጨረሰው። ግን ከሜዳ ውጭ ያሉ ሌሎች ነገሮች ግን አሉ። ከሜዳ ውጭም ያሉ ሌሎች ነገሮች አሉ። በ commercial ለምሳሌ አሁን አንድ በሌሎች ስፖርቶች በጣም ይደነቅ የነበር ማቲው ሳይድ የሚባል አንድ ጸሐፊ ምን ይላል? በንግድ በዚህ በማንቸስተር ሲቲ የ commercial department ያለው ስኬት በእግር ኳስ ታሪክ በሌላ በማንም ክለብ ተደርጎ አያውቅም ይላል። በተለይ ባለፉት ዓመታት በየአመቱ የእንግሊዝ ቁጥር አንድ ትርፋማ ክለብ እየሆነ ነው። ከሜዳ ውጭ አካዳሚው በየአመቱ 80፣ 90፣ 100 ሚሊዮን ፓውንድ የሚያስገኙ ተጫዋቾች የሚያፈራ ሆኗል። ለሲቲ ዋናው ቡድን ልክ እንደ ፎደን፣ እንደ ኦስካር ቦብ ምናምን ላይጫወቱ ይችላሉ። ግን በአመታት ውስጥ ክለቡ እንደ ክለብ ስለሆነ እያደገ ያለው ይሄ አለው የምንለው financial advantage ይቀጥል ይሆናል እንጂ አይቀንስም። የማንቸስተር ዩናይትድ ስቴዲየም አርጅቶ በዛም በዚህም በኩል ሲያፈስና እንደዚህ አይነት institutional malaise ውስጥ ሲሆን ማንቸስተር ሲቲ የልምምድ ማዕከሉ ስቴዲየሙ ከዚህም በላይ ሊያሳድጉት እየሞከሩ ነው ስቴዲየሙን።
እና የአካዳሚው ደረጃ ምናምን state of the art ነው። ሌላ ማንም ክለብ የሌለው አይነት መሆን ጀምሯል። ስለዚህ የክለቡ እድገት ቡድን ውስጥ አሁን በምናየው በየ3 ቀኑ የጓርዲዮላ ቡድን በሚያሳየን ብቻ ሳይሆን እንደ ተቋም ባለው እድገት በቅርብ ጊዜ ሊያቆሙት የሚቸግሩት አይነት ይመስላል። አናውቅም። እግር ኳስ cyclical ነው። ከጓርዲዮላ በኋላ ሲቲ እንዴት ይሆናል ማንም መገመት አይችልም። ግን ይሄ የፋይናንስ አቅም እስካለ ድረስ የጓርዲዮላን አይነት ተመሳሳይ ቡድን ላናይ እንችላለን። ጓርዲዮላ ምናልባት አንዳንድ ሰዎች እንደሚሉት፣ እኔ ዘመናትን ማወዳደር፣ era ዎችን ማወዳደር ትክክል አይደለም። እሱን ለምሳሌ ከሬኑስ ሚሼልስ ጋር እንዴት አድርጌ ነው ማወዳደረው? የተለያየ ዘመን ነው፣ የተለያየ እግር ኳስ አውድ ነው። አላምንም ይሁን አሰልጣኝን የምንጊዜም ታላቁ ምና GOAT ነው ምናምን በማለት አለ ለእግር ኳስ ተጫዋቾችም ይሰራል ብዬ አላምንም። ያ ይባላል እንደ ልማድ፣ እኔ አላምንበትም በሱ፣ ግን ይሉታል ሰዎች። ለምሳሌ ከምንጊዜም የዓለማችን አሰልጣኞች መካከል ቁጥር አንድ ነው ይሉታል። በዋንጫም ቁጥር አንድ ሊሆን ይችላል። አሁን ከአሌክስ ፈርጉሰን ጋር ያለው ርቀት በየአመቱ እየጠበበ ነው። ገና አመታት አለው። 20 ዓመት ማሰልጠን ቢፈልግ 20 ዓመት መቆየት ይችላል። ብዙ ዋንጫዎች ሊያሸንፍ ይችላል እና በጓርዲዮላ የተደረገውን በሌላ አሰልጣኝ መድገም ላይቻል ይችላል። ግን ከሁሉ በላይ ከባድ የሚመስለኝ ተቋማዊ ስኬቱም አስደናቂ ስለሆነ ሲቲን በቅርብ ጊዜ ማቆም የሚቻል አይመስልም።
አዎ፣ በቀጣዮቹ ዓመታት እንመለከታለን ይሄንን።